በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አሁንም የምንገኘው በሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ነው። በዛ ገዳም ውስጥ ደግሞ የተለየ ዋሻ፣ የሚማርክ ዋሻ አለ። እዛ ውስጥ ነው ያለ ነው። አባ አምደ ጽዮን ይባላሉ። አጠገቤ የቆሙት የገዳሙ አፈ መምህር ናቸው። እሳቸው ወደዚህ ወደ ምንኩስና ከመምጣታቸው በፊት እንዴት መነኮሱ፣ ከዛ ወደዚህ አንድነት ገዳም እንዴት እንደመጡ፣ ወደ ሙታንሳ ማር ቅዱስ ሚካኤል እንዴት እንደመጡ ታሪካቸውን ያጫውቱናል። ታላቅ ምስክርነት ነው። እባካችሁ ሁላችሁ አድምጡኝ።
ያው መልካም፣ ያው አመሰግናለሁ ከተሰጠኝ። ስሜ ያው አባ አምደ ጽዮን እባላለሁ። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አፈ መምህር ነኝ። የእናቶች አባቶች ኃላፊ ወይም ደግሞ ስራ አስፈጻሚ፣ የራቅና አቅራቢ ነኝ ማለት ነው። እና ያው እኔ እንግዲህ ያው ከረጅሙ ባጭሩ ከብዙ በትንሹ ያው ፍሬ ቃላቶችን ጠርጠር ያሉትን አስረዳቸዋለሁ። ምንድነው ምስክርነት የተደረገልኝ ማለት ነው። እና ከዚህም በፊት ያው በዓለም ውስጥ እያለሁ የአምስተኛ ክፍል ተማሪ ነበርኩ የአስኳላ ትምህርት ቤት። ነገር ግን ከእኔም በላይ ጓደኞች ከፍ ሲሉ ከእነሱ በታች ዝቅ ያልኩበት ምክንያት ያው በጣም ያመኝ ነበር። በጣም በሽታውም ኪንታሮት በሽታ ነበረ። ከሆዴ ውስጥ ወጥቶ ማለት ነው። በላይም አይደለም፣ ከሆዴ ውስጥ፣ ከባህር ሆዴ ውስጥ ወጥቶ ካለን ወረዳ ሐኪም ቤት ስሄድ ያው ወደ ከፍተኛ አዘዘኝ። ጎንደር ሄድኩኝ። ጎንደር ደግሞ አልችልም አሉ። ወደ ላኩኝ፣ ወደ መቀሌ ሄድኩኝ። መቀሌ ሄጄ አበሻ መድኃኒት ይባላል። አበሻ ማለት ያው ዝም ብሎ በቃ ምንድነው መድኃኒት ሲበዛ የሚያቀውስ፣ አይምሮን የሚያስት ማለት ነው። እሱን በስሪንጋ በጀርባዬ ወጉኝ። ከወጉኝ በኋላ አቀወሰኝ እና ለጊዜው ወጣልህ አሉኝ። ነገር ግን ያው መቼም ብር ለመብላት ነው እንጂ ሊያድነኝ አልቻለም። ከመቀሌ ያንን መድኃኒት አስገብቼ መጣሁ። ነገር ግን ሊያድነኝ አልቻለም። ይልቁስ ባሰ፣ አይምሮዬን አቀወሰኝ። እንደመጣሁ ግን ማለት ነው ከቤት እንደተመለስኩ ለአንድ አመት በሰንሰለት ነው የታሰርኩት፣ እጅ እግሬን ማለት ነው። አይምሮዬን አላውቅም ነበረ። አይምሮዬን ስቼ ነበረ። ያው ሲፈቱኝ ያው ብር ለመር ነበር። ሁሌ በጥበቃ ነው፣ ብቻና ብቻ ሰው አይለቀኝም። ታስሬ ለአንድ አመት በአንድ አልጋ ኖሬያለሁ ማለት ነው። መጨረሻ ላይ ግን ማለት ነው ሙታንሳ ማር ቅዱስ ሚካኤል ገዳም የሚል ስያሜ አልነበረውም ነበር። ጸበል ነበር፣ ዛጅርማይ ሚካኤል ይባል ነበር። እና ዛጅርማይ ሚካኤል ብትወስዱት እኮ ይድን ነበረ። አይ ጉድ፣ ይህን ወጣት ዛሬ ልጅነት እንዲህ አድርጋችሁ ታስቀሩት እያለ አንዳንድ ሰው አይደርሶ ሄደው ምስክርነት እንሰማ ነበር።
የት ነበር ቦታ የእርስዎ?
የኔ አገሬ ምስራቅ በለሳ እዚሁ ነው።
እዚሁ በለሳ ውስጥ።
ገዳሙ የ4 ሰዓት የ5 ሰዓት መንገድ ነው ልዩነቱ። የዚህ ሀገር ልጅ ነኝ። መጨረሻ ለቤተሰቦቼ ሲነግሯቸው አይ ድንቅ እንጂ ምናምን ብለው በእንትን ነው ይዘውኝ የመጡ። በአልጋ ይዘውኝ የመጡ። ማንነት አላውቅም ነበረ።
ለአራት ተሸክመውት ነው።
ለአራት ተሸክሞ በባህላዊ አነጋገር ወሰካ ወይም ደግሞ ቃሬዛ ይባላል።
ቃሬዛ።
በእኛ ሀገር ማለት ነው። እና እንደመጣሁ በመጣሁ በ3 ቀን ነው በ4 ቀን ጸበል ጠጥቼ ልክ እንደ ወላድ ነው ያስማጠኝ።
ጸበሉን ሲጠጡ።
አዎ፣ ጸበሉን እንዳጠጡኝ ማለት ነው እንደ ወላድ ነው ያስማጠኝ። ለምን የውስጡን ኪንታሮት በባህሪው ስርስር አለ ይሳረራል። እና ያንን ሰበሰበና አስማጠ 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 ደም ጎርሶ ነው የወጣው። ልክ እንደ ፍየል አደፍ ወጥቶ ወደቀ በቁልቁል። ወይ እንደ ጉበት እንደ ሳምባ አይነት ነው ማለት ነው። ስርስር አለው። መጨረሻ ያንን በእንጨት እንኳን ሊያነሳ አይነሳም ነበር። ከዛም በኋላ ቀጥታ ያን ኪንታሮት ከወጣ በኋላ አይምሮ እየተረጋጋልኝ መጣ። መርዙን ተለቅልቆ ወጣልኝ ማለት ነው። ከዛ አንፃር ያው ፈወሰኝ። ያው አካባቢውን ጎረቤቱም ቤተሰብ በጣም ደስ አለው። መጨረሻ ላይ ለብዙ ሰዓት ቆይ ተብዬ ለአንድ አመት ፍቃድ ተሰጠኝ ማለት ነው። እንድቆይ ማለት ነው።
እዚሁ እንዲ ገዳሙ
አዎ እንድቆይ። ነገር ግን እንግዲህ ረጅም ዓመት እንግዲህ እንድቆይ ያደረገኝ እንግዲህ በእነሱ ላይ ያርፈው ቅዱስ ሚካኤል ሊሆን ይችላል። ለምን እንደዚህ ስለመረጠኝ ማለት ነው። መጨረሻ ላይ በዚህ አመታት በአንድ አመት ውስጥ እዚህ ስኖር የለም በቃ ዓለም ጨለማ እያስመሰለ ይህን ብርሃን እያስመሰለ ያሳየኝ ነበር። ያን አካቶች ትምህርት ሲወራ ዓለም ሲወራ ያስጠላኝ ነበር። ይልቁስ ስንቅ እንኳን ላመጣ ስሄድ ማለት ነው ያም በሽታ የቀሰቀሰኝ ነበር። የበላሁት እንጀራ ይነፋኝ ነበር።
ከገዳሙ ወደ ቤቶ ሲሉ
ስንቅ ላመጣ ስሄድ ማለት ነው። መጨረሻ ላይ ዛጅ ማለት ነው አንድ ቀን እንዳደርኩኝ ሰዓት ነው የሚያስቆጥረኝ። መቼ ነግቶልኝ አይ ጸበል በርክ የሚያሰኘኝ ነበር። ለምን ምንድነው እግዚአብሔር ምርጫውን በዚህ ስለ እንግዲህ ስላደረገ ነው። ከዛም በኋላ ያው ፈወሰኝ፣ ጤናዬን ሰጠኝ። እንዴ ቅዱስ ሚካኤል ለኔ ሁሉ ታሪክ ሲሰራልኝ፣ ለኔ ሁሉ ውለታ ሲያደርግልኝ እኔንስ ምንድነው ማድረግ ያለብኝ ብዬ በራሴ ወሰንኩ ማለት ነው። እንግዲህ እሱ ተጨምሮበት እሱም እንኳን በባህሪው ደካማ ቢሆንም በቃ ይሄን አሰብኩ። መጨረሻ ላይ አይ አንተ ይሄን እንዲህ ካደረክልኝ ገዳሙን በታሪክም ስንሰማውም ብዙ ታሪክ ያሳለፈ ነው። በራእይም ሲያስቀምጥም ያው ገዳም አድርገዋለሁ፣ ገዳም ገድመዋለሁ የሚለው ሚስጥርም አለ። ያንን ታሳቢነት በማድረግ በዚህ ልጸና ቻልኩ ማለት ነው። በመጨረሻ ላይ ሄጄ አንድ ከብት ይዤ መጣሁ፣ አንድ በሬ ማለት ነው።
ከየት ነው ይዘው የመጡት?
ከቤተሰብ የኔ ራሴ ማጫ የግሌ ነበረ እና እሱን ካመጣሁ በኋላ ዓለም ለኔ ምን ናት ሳልቀድማት ልቅደማት ብዬ ዓለምን ትቼ በዚህ ቦታ ተወስኜ ስኖር በዚህ ቦታ 3 አመት እና 4 አመት እንደቆየሁኝ አይ አንተ ትመራናለህ ለአፈ መምህር አንተ ነው የምናደርግህ ብለው ምን እንኳን ባይገባኝም ያው እንግዲህ ሰሪው እግዚአብሔር ነው፣ ሰው ምክንያት ነው እና በዚህ ያው እንግዲህ ያው በቦታው ላይ የእናቶች የአባቶች ኃላፊ ሆኜ እያገለገልኩኝ በቃ እስከ መቼም ቢሆን ምስክርነት እየሰጠሁ ለምን የተደረገው ውለታም ቀላልም ስላልሆነ ዛሬ ለዚህ ከጸበል አምጥተን ለገዳም አድርሰን በእኛ በደካሞች እየሰራ ቅዱስ ሚካኤል እስከ ገዳም አድርሶ እንዲሁም ደግሞ እንግዲህ እናንተ መሰል አባቶች ጋር አገናኝቶ ስራውን እየሰራ ይገኛል ማለት ነው።
ምንኩስና የተቀበሉት የት ነው ታዲያ?
ምንኩስና የተቀበልኩት ገዳሙ ከመገደቡ በፊት ዞዛምባ ይባላል።
ዞዛምባ ጊዮርጊስ ነው።
ቅዱስ ጊዮርጊስ አዎ፣ እዛ ለ12 ዓመታት ዘጉ አባታት የበቁ ማለት ነው።
ተራራው ላይ።
እዛ ነው የምንመለኩሰው ሳይገደም ማለት ነው።
እዛ አቡነ አብሳዲ ጋር ሄዳችሁ ማለት ነው።
አዎ፣ እዛ ነው የምንኩስና የተቀበልኩት። የምንኩስና የተቀበልኩት እዛ ነው የተቀበልኩት። አሁን ግን ሙታን ሳማር ቅዱስ ሚካኤል ገዳም ላይ ተሰየመለት ታቦት ከመጣ ጀምሮ ግን ማለት ነው እዚህ የራሳችን ቆመ ሳለ የሚያስመነኩስ
እዚሁ ገዳም ውስጥ። እርስዎ የተፈወሱት ጸበሉ ከማር ጋር ሆኖ ተሰጥቶት ነው ወይስ ጸበሉ ብቻ ነው? ማሩ እንደ እርስዎ ወስደውታል ለዛ ለበሽታዎት?
ማሩ ባይዘወይ ማሩ የተቆረጠ ቅርብ ሰዓት ነው። ከዛም በፊት የአይን በርግጥ ሲያሳየን ነበር፣ አይቆረጥም ነበር። እኔን የፈወሰኝ ብቻና ብቻ ጸበል ነው። ማሩ የተቆረጠ ቅርብ ሰዓት ነው። እኔ የመጣው 2009 ዓመተ ምህረት ነው። ማሩ የተቆረጠ ግን 2014።
እርስዎ በጸበሉ ብቻ ነው የዳኑት?
አዎ፣ ጸበል ነው የፈወሰኝ።
የሆድ ኪንታሮት ነው ማለት ይወጣል። ከዛ ወዲህ ምን ስሜት አለው? ህመም አለው?
ምንም። ድሮ ላይ አጨዳ ይባላል ጤፍ ሳጭድ ያስለቅሰኝ ነበር፣ ያስምጠኝ ነበር፣ የጎንብስ ሰድ ነበር፣ ልክ እንደ ሽማግሌ አረሟ አሳርመኝ ነበር፣ እርሻ አሳርሰኝ ነበር። እንዲሁም ደግሞ በጣም ኳስ ተጫዋች ነበርኩና ኳስ ተወሰነ ተጫወት ይጠምደኝ ነበር። ለምን ስሩ ስለሚሰራጭ ማለት ነው።
ስሮትን ይስበው ነበር።
አሁን ግን ያን ዛሬ ከወጣ ጀምሮ ማለት ነው እጅጉን ወጥቼ ወርጄ ስሽከረከር እጅጉን የቅዱስ ሚካኤል ነው እንጂ ምንም ድካም የሚባል ነገር ምንም አይሰማኝም።
እዚህ ገዳም ከገቡ ስንት አመት ሆኖት ታዲያ?
9 አመት።
9 አመቱ።
ከጸበልተኛ ጀምረ ማለት ነው። ከመጣን ጀምሮ የምንኩስና ከተቀበልኩ ደግሞ ያው እግዚአብሔር ወዶና ፈቅዶ መቼም ቦታውን አዲስ ከመሆኑ አንፃርም ወደ 4 አመት ምንኩስና።
ምንኩስናው 4 አመት፣ ገዳሙ ግን ከገቡ 9 አመት።
9 አመት ነው። ባመክሮ 5 አመት ነው የቆየሁት።
ስለዚህ ያው 9 አመቱ በአመክሮና በምንኩስና ነው። አሁን ያሉበት ደግሞ ምንድነው ለገዳሙ ኃላፊነቱ?
ያው የገዳሙ ኃላፊነቴ አፈ መምህር ነኝ። የእናቶች የአባቶች ኃላፊ። ኃላፊ ማለት ከአበምኔቱ ቀጥሎ አፈ መምህር ይባላል። አበምኔት ማለት የገዳሙ አስተዳዳሪ ይባላል። ኃላፊነት ማለት ደግሞ አፈ መምህር ወይም ደግሞ የስራ ተንቀሳቃሽ የራቀውን በከተማ የተንቀሳቀሱ ወደ ገዳሙ የሚያቀርብ
ስለ ገዳሙ በየቦታው ሄዶ የሚናገር የሚያስረዳ አፍ የሚሆን ማለት ነው።
አዎ፣ ለሰዎች አፍ።
ለገዳሙ አፍ ሆኖ ስለ ገዳሙ ሁኔታ የሚገልጥ።
አዎ።
እስኪ እንደርሶ በኪንታሮት የታመሙ ብዙ ህሙማን አሉና እንደው ምን ይሏቸዋል መልእክቱን ለነዚህ በኪንታሮት በሆድም በውጭም ኪንታሮት አለ የውስጥም የውጭም የሚባልና በእንደዚህ ለታመሙ ሰዎች በተለይ ለነዚህ ነው ቅዱስ ሚካኤል መጥተው ምን እንዲሆኑ እርሶ በእርሶ አንደበት ቢነገር።
መልካም፣ ያው ለሰዎች ለምእመናን ከማስተላለፌ በፊት ያው መቼም ያው ጊዜ ስለሌለን እንጂ የዚህን ቦታ ታሪክ ቢናገሩት ቢናገሩት ያውላል ያሳድራል። እንደው ስንክሳር ነው አይችልም እውነት ለመናገር ማለት ነው። ጊዜ ስለሌለን እንጂ ያው ማሩ እንኳን እንደተቆረጠ ማለት እኔ የተፈወስኩት እንግዲህ ማሩ ሳይቆረጥ ከዛም በፊት በጸበል ነው የተፈወስኩት። ማሩ እንኳን እንደተቆረጠ የሰራውን ታሪክ ልነግራችሁ። አንድ ልጅ ወጣት top ተማሪ ነው። 10ኛ ክፍል ነው። Compound ነው አንደኛ የሚወጣ ነበር እና ያው ፈተና ሆኖ የሆድ እብጠት የሆድ ንፌት ያዘው። 7 አመት እንኩላሊት በሽታ እየተባለ ጉበት እየተባለ እህል እንትን እህል ብዙ አያበላው ጨው አያበላው አልጫ የሚበላ ነበርና እየተጨነቀ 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 ጎንደር ላይ 7 አመት ሲመላለስ ያው በደህና በጥሩ ጊዜ ነው 40,000 ብር ጨርሷል። በአሁኑ ጊዜ እንኳን ወደ ምን ይጠጋ ነበር። ሲመላለስ ሲመላለስ ምን ይሉት ነበረ? ወይ ጥቁር አንበሳ እሄዳለሁ፣ ጥቁር አንበሳ እንዳልሄድ የድሃ ልጅ ነኝ አቅም የለኝም። ዛሬ ማን እንቅደድ አልቀደምም ፈጣሪ እንደሰራ ይግደለኝ ብሎ ሲመጣ 2014 ላይ ማሩ እንደተቆረጠው የሙታን ሳማር ቅዱስ ሚካኤል ማር እኮ ተቆረጠ።
ያን በዜና የነበረው ማር ሲባል ቀጥታ ወደ ዋጅ መጣ። በበቅሎ ሲሰማ ማለት ነው።
ሲሰማ መጣ
እንደመጣ 2014 ላይ ህዳር ሚካኤል ያመቱ ማለት ነው። ክብረ በዓሉ የሚካኤል ህዳር ሚካኤል የሚከብረው ይሄ በ11 መጥቶ ማታውን መጥቶ አጋጣሚ እንደው ቅዳሜ ነበርና 11 ክብረ በዓሉ እሑድ ነበረ። እንደመጣ አባ አምደ ጽዮን እንግዲህ እግዚአብሔር እንግዲህ ወዶና ፈቅዶ 7 ዓመት ያልተሰቃዩት እንግልት የለም። ስራ አልሰራ ቤተሰብም ሰለቸ። አሁን ቤተሰብ የሚወደው ሲይዝ ነው፣ ጤና ሲገዛ ቤተሰብ ሊወዳቸው የሚችለው እና ሰለቸኝ። መጨረሻ ላይ ያው ሲጨነቅ አደረ ወይ ስላደረ ለካ እየሰራለት ነው። ውስጡ ያበጥ እያፈረሰው ነው ቅዱስ ሚካኤል።
ሸቀሸቀኝ የሚለው።
ይሸቃሸቀኝ ማለት ነው። ጠዋት ላይ እስኪ እንደው ትንሽ ገመም አለና እንዲህ ዓመት ነው እና ቤተክርስቲያን እጅ ሊነሳ እንዲህ ሰላም ለኪ እንዳለ እዚህ ሲፈተፍቱ ያደረው ሰላም ለኪ አይኑ ግልብጥ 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 እንዳለ ቀጥሩ ላይ ጣል።
ይወጣል።
መጨረሻ እንዲሁ እንደተዘቀዘቀ ነው የተፋው። ቢያንስ በቀላል በሻህኒ ደሙ የረጋው ደሙ ሞላ። እኛ እንዲሁ እየተጎተተ ሲመጣ የጥቁር የተበላሸ ደም ሲወጣ ብቻና ብቻ ደም ነው የሚወጣው። ገደሉ ነው ያለው። መጨረሻ ላይ ግን እንዲህ ብሎ ጨርቅ አላስለብሰው እንዲህ ሆዱ ተነፍቶ በሽቅ የወጣለት አንድ ሻህኒ የሞላ ውስጡ ልክ እንደ ያልተረገዘ ልጅ ማለት ነው። እንደዛ ብሎ ሲሰራ ይህን ታሪክ አሳሰና ጉድ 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 ስንል ቅዱስ ሚካኤል ለአንድ አባት አይ በዚህ አይድነቃቸው የበለጠ ስራ ጋር እንሰራለሁ አለ። እንዲሁም ደግሞ እጢ ይባላል ከባህር ዳር የማር እምነት ወስጄላት ከባህር ዳር አንዲት እናት ልክ እንደ ወላድ አምጣ ወጥቶላታል። 2 ኪሎ ሳምባ በቃ ብዙ አለ። በቃ አሜሪካ ምድር ብዙ ፈውሷል። ያው ይሄ ብዙ አናበዛውም። አንዲት እናት ደውላ ደግሞ በተወለደች በ4 ዓመቷ ተወለደች በ4 ዓመቷ አንድ ህፃን አፏ አይናገርም ነበረ። እምነት ወስጄላት ወደ አሜሪካ ያንን በልታ እናቴ ተናገረች እና በደስታም በተመስጦም እያለቀሰች ነገረችኝ።
ተናገረች።
እና ከብዙ በትንሹ ከረጅም ባጭሩ የማሩ ታሪክ ይመስላል። እና ምንድነው እንደነገርኳቸው ህዝበ ክርስቲያን ምዕመናን እንግዲህ ያው ብልባላ ጊዮርጊስ ላይ የማር እምነት እንዳለ ሁሉ ምስራቅ በለሳ ላይ ደግሞ ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ደግሞ ከጸበል ተጨማሪ ደግሞ ከዋሻ የሚቆረጥ ማር ይህ ቤተ መቅደስ እየተቀመጠ እየተቀደሰ እየተወደሰ ለእምነት የሚውል የማር እምነት ስላለ ማሩን በልታችሁ ጸበል ተጸብላችሁ ጠጥታችሁ ብዙ ታሪክ ብዙ ገብረ ተአምራት ያደረገ ብዙ የሚደነቅ የሚነገርለት ቦታ ስለሆነ እየመጣችሁ እንድትድኑ መልእክቴን አስተላልፋለሁ። ስላዳመጣችሁኝ አመሰግናለሁ።
አባታችን የገዳሙ አፈ መምህር አባ አምደ ጽዮን የቅዱስ የሙታንሳ ማር ቅዱስ ሚካኤልን ገዳም ታሪክና ፈዋሽነት በእንደዚህ መልኩ አስረድተውናል። ሁላችሁ የደጅ ጠናው ቤተሰቦችና የኦርቶዶክስ ተዋሕዶ ልጆች መጥታችሁ ይህን ገዳም እንድትጎበኙና የጎደለውን እንድትሞሉ በዚሁ መልእክታችን ነው። ሰላም ቆዩን።
እናመሰግናለን።
እሺ ነበር። ክብር ይስጥልኝ።
አባቴ አመሰግናለሁ። አመሰግናለሁ።